እሺ፣ ስለዚህ ድምፃዊ እሱባለው ይታየው የሺ መስመር ላይ ገብቷል። እሱባለው እንደምን ዋልክ?
ተመስገን። እንዴት ናችሁ? ሰላም ነው?
አለን አለን።
በጣም ደህና ነን። ጊፍትና ዮናስ ነን ያለነው። ፕሮግራሙ ኢትዮፒካ ሊንክ ነው። መዝናኛ አምስት ፕሮግራም ላይ ነው የምንገኘው። እንዴት ነህ አንተ?
እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ ሁሉ ቆንጆ።
ሁሉም ጥሩ ነው። ስኬትን እንዴት እያጣጣምከው ነው?
በጣም ደስ ይላል። በጣም ደስ ይላል። ልዩ ነው።
አዎ፣ ለነገሩ ስኬቱን በማሬ ማሬም እያየኸው ነበረ፣ እያጣጣምከው ነበር። ይሄኛው አልበሙ ደግሞ የበለጠ ከፍ አደረገው ነገሩን።
አዎ አዎ አዎ፣ አልበም ሲሆን ያው ትንሽ ትግል አለው፣ ያው ግን በጣም ደስ ይላል።
አዎ
ደግሞ እንደዚህ ሲሰማ ሰው ደግሞ ሲወደው የበለጠ ማለት ተስፋም የበለጠ ልብ ላይ ይገባል እና ነገ ምን እንደምትሰራም ያሳስብሃል እና ደስ ይላል በጣም።
አዎ፣ እውነት ነው። አሁን ምን እየሰራህ ነው? የሙዚቃ ኮንሰርቶች አሉብህ ወይስ የዚህ የአልበም ምርቃትስ እንዴት እየሄደ ነው?
አዎ፣ አሁን እየሰራ ያለሁት አሁን አልበም ምርቃቴ ፊታችን ይሄኛው አርብ አልፎ ቀጣይ አርብ ወይም ህዳር 29 ቀን ይማማ ስቴሽን ይሆናል አልበም ምርቃቱ።
እህ አዎ እህ
እና እጅ ላይ ደግሞ ቪዲዮ ክሊፖች አንድ ሶስት አራት የቪዲዮ ክሊፖች እየጨራረስን ነው።
እህ
እሱን እየሰራን ነው አሁን በዋነኝነት።
እህ እህ ኮንሰርትስ?
ኮንሰርት አሁን already ነገሮቹ ተጀምረዋል።
እህ
መጀመሪያ እስራኤል ሄዳለሁ፣ ከዛ Europe tour፣ ከዛ ወደ ቀጥታ የሚሆነው ወደ አሜሪካ ነው የሚሄደው፣ ወይም ወደ ዲሲ ላይ ነው የመጀመሪያው ኮንሰርት የመጨረሻ የሚሆነው።
እህ እህ ስለዚህ ከእስራኤል ከመካከለኛው ምስራቅ ይጀመራል፣ አውሮፓ፣ ከዛ አሜሪካ፣ ዓለምን ልዞረው ነው ማለት ነው።
እንደዛ ነገር ነው እንግዲህ ከእግዚአብሔር ጋር።
ከዚህ በፊትም ግን ሄደህ ሰርተሃል አይደለም ውጪ?
አዎ፣ የአረብ ሀገራቶች ነው፣ ዱባይ እና ባህሬን ነው የወጣሁት።
አዎ። እህ እህ በጣም አሪፍ። አምስት ጥያቄዎች ነው የምንጠይቅህ።
እሺ
መጀመሪያው ያው ከአልበሙ ጋር የተያያዘ ነው።
እሺ።
ምንድን ነበር በጣም ፈታኙ ነገር ምን ነበር? አልበሙን ስታወጣ ያው ብዙ አመት ፈጅቶብሃልና ምን ነበር በጣም የፈተነህ ነገር ምን ነበረ?
ያው አልበሙ የፈተነን ነገር ያው መጨረሻ ላይ ያው ስታወጣ ያው ብዙ የሚደግፍ ትፈልጋለህ ወይም ደግሞ promotion ላይ በደንብ መስራት ስለምትፈልግ ያው የሚያግዝ ወይም ደግሞ ድርጅቶች ምናምን እንትን ትላለህ እና ወደ መስተመጨረሻው ያው ራሳችንን ገፍተን ሄድነው እንጂ ምንም አላገዘንም፣ ማንም አላገዘንም ነበረ። ያው በስተመጨረሻ ኢንተርኔት ሽያጩ ጥሩ ስለሆነ በዛ ነው promotion ም ስንሰራ የነበረው እና ትንሽ መጨረሻ ላይ ሊወጣ ሲል ይሆናል አይደለ ጭንቅ አለ አይደለ ሊወለድ ይማጣል ነው ምናምን የሚባል ነገር like የእሱ አይነት ህመም ነበረው።
አዎ አዎ አዎ
በጣም አስቸጋሪ ጊዜ ነበር ያኛው ሊወጣ ሰሞን ብቻ።
አሃ
ከዛ በፊት ደግሞ ያው ስቱዲዮ ላይ ትደክማለህ። ያው አልፊው ጊዜ ያ ነው ስቱዲዮ ላይ ነው እና ግን በጣም ደግሞ ግን የመጨረሻው አካባቢ በጣም ትፈራለህ።
እህ አዎ
በቃ ሊወጣ ስለሆነ ቁጥሩ ስለምታውቀው ራሳችን ስለሆነ ደግሞ የሰራ ነው።
አዎ
በጣም ትንሽ የመጨረሻው ትንሽ ትንሽ
አዎ ጠብቀው ነበር ግን እንደዚህ ይሳካል ብለህ?
የራስህ ስራ አይደለ የራስህ ስራ ትጠብቀዋለህ። ግን እንደዚህ በቶሎ አልጠበኩም።
እም
በቶሎ መሆኑ ነው ያስገረመኝ እንጂ የሆነ የተወሰነ እንትን ታደርገዋለህ ያው ይሆናል ብለህ የሆነ ሰዓት ላይ ይሆናል ነው እንጂ እንደዚህ በቶሎ በወራቶች ጊዜ ውስጥ ይሆናል ብዬ አላሰብኩም።
እህ እም
ግን በጣም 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 የሚገርም ነው።
አዎ በጣም ደስ ይላል። አሁን ትርታዬ ወጥቷል ገና በቪዲዮ ማለቴ ነው።
አዎ አዎ አዎ
ሌሎችም ቪዲዮዎች ይሰራሉ ብለሃል ወይ የተሰሩ ነው? የትኞቹ ዘፈኖች ናቸው የሚሰሩት ቪዲዮ?
አዎ። አሁን ያው ቀጣይ የሚሰራው ከዓይኔ አጥፍ የሚል ሙዚቃ ነው።
እሺ።
አምስተኛ track ላይ ያለው።
አዎ
ቀጣይ ደግሞ የምንሰራው ዘፈን ማሞቂያ አይደለም የሚል
እሺ። የሀገር ዘፈን ማለት ነው።
ዘጠነኛ track ዘፈን።
አዎ
ከዛ ደግሞና የመጀመሪያው track የህያው ስም የሚል ሙዚቃ ነው የምንሰራው ልንጨራርሰው ማለት ነው።
እህ ስለዚህ አራት ቪዲዮ ከዚህ በኋላ አለ ማለት ነው። አጠቃላይ አምስት ትሰራለህ።
አለ አምስት ቪዲዮ ማለት ከትርታዬ ጋር አምስት ቪዲዮ ነው።
እህ በጣም ጥሩ ነው ይህን ሁሉ መስራት።
አዎ እንግዲህ ከእግዚአብሔር ጋር።
እሺ ሌላኛው ጥያቄ ከዚህ አልበም ላይ አንተ በጣም የምትወደው አስበልጠህ የምትወደው የትኛው ሙዚቃ ነው? አንድ ዘፈን።
ኦ ከባድ ነው ይሄኛው። ሁሉም ናቸው እና
አዎ ይሄ እንዲህ እንደምትል ይጠበቃል፣ ግን አንድ ብቻ።
ከባድ ነገር ነው። ትንሽ ጊዜ ይፈልጋል።
እሺ እስቲ ሞክር አንድ።
የዘፈን ማሞቂያ አይደለም እና የመጀመሪያ እንትን ላይ ያለው
ሕያው ስም።
ይሄው ስም እንዲሁም ደግሞ ፎቶ ይናገራል የሚለው special ነው።
አይ እኮ አሁን ከሁለት አይ እኮ እሺ፣ ከሕያው
ሁሉንም ልጠራብህ ነው ይቅርብህ።
መጀመሪያ ያለውን ውሰድ ዝም ብለህ።
ስምና ከዘፈን ማሞቂያ አይደለም
ህያው ስም
ቁጥር 1 ያለው ማለት ነው።
ቁጥር 1።
እሺ፣ ስለዚህ አስበልጦ የሚወደው ቁጥር 1 ነው ማለት ነው እሱ ባለው። እሺ፣ አራተኛው ጥያቄ መሰለኝ ይሄኛው። ፍቅረኛ አለህ?
ፍቅረኛ የለኝም።
ኖሮህም አያውቅም?
ረጅም ያ ማለት ያ የልጅነት ይኖራል የምልህ በጣም ረጅም ጊዜ ነው።
እሺ።
በጣም ያው ትምህርት ቤት ሆኜ አንድ ጓደኛ ነበረች በጣም ረጅም ጊዜ፣ ግን ያው የልጅነት ነው እና በቅጡ ጣዕሙን ራሱ taste አላውቀውም ማለት።
አላደረከውም። ስለዚህ አሁን ምንም ፍቅረኛ የለውም እሱ ባለው። አሁን በጣም ብዙ ብዙ የፍቅር ጥያቄ የሚያቀርቡ ብዙ ሴቶች ይመጣሉ ብዬ አስባለሁ። ከዚህ በኋላ ዝናውን መጣ።
አዎ እሱ ትንሽ የሚከብድ ነገር ነው። ያው ግን አሁን ባለው ተጨባጭ ሁኔታ ፍቅረኛ የለኝም።
በጣም ጥሩ። ይሄ በጣም ጥሩ ዜና ነው ለብዙ አድናቂዎቹ፣ ለሴቱ አድናቂዎች። እሺ፣ የመጨረሻው ጥያቄ ከዚህ በፊት በጋራ ከነ ሳሚዳን ከነ ቤቲጂ ጋር ሙዚቃ ሰርታችኋል። ግን አንተ አሁን ሙዚቃ መስራት እድል ብታገኝ ከኢትዮጵያ ውስጥ ካሉ አርቲስቶች ከሁሉም አንድ ከወንድ አንድ ከሴት ምረጥ፣ አብረሃቸው መስራት የምትፈልጋቸው።
ከሴት እጅጋየሁ ሽባባውን
ጂጂን። እሺ፣
ጂጂን መስመር፣
ከወንዶችስ?
ከወንድ ደግሞ ጋሽ ማሙድ
ከማህሙድ ጋር።
ከጋሽ ማሙድ ጋር።
በጣም አሪፍ፣ እናመሰግናለን። እነዚህ ናቸው ጥያቄዎቹ።
እሺ እኔም እጅግ በጣም አመሰግናለሁ። እናንተም ራሱ ለአልበም ላደረጋችሁት አስተዋጽኦ እጅግ በጣም አመሰግናለሁ።
አዎ፣ ያው አሪፍ ነገር ስለሆነ ነው እኛም እንደዛ ያደረግነው። ስለዚህ በጣም በአንተ ስኬት በጣም ደስ ብሎናል። የአልበም ምርቃቱም ደግሞ የተሳካ እንደሚሆን ተስፋ እናደርጋለን። ገና ደግሞ ብዙ ነገሮችም ካንተ እንጠብቃለን። ስለዚህ መልካሙን ሁሉ እንመኛለን። እሱ ባለው ይታየው የሺ።
እጅግ በጣም አመሰግናለሁ።
እሺ እሺ።
እግዚአብሔር ያክብር ይስጥልኝ።